አምስት በጣም የተፈላጊ ሰው ባህሪያት። በዚህ ፕሮግራማችን ውስጥ ተፈላጊ ሰዎች ስለሚያስመስሏቸው ባህሪያት እንነጋገራለን። ብዙ ጊዜ ተፈላጊነት የሚወስነው በመልክ፣ በሀብት ወይንም በስልጣን ነው። አዎ፣ አንዳንድ ሰዎች እነዚያ ነገሮች ብዙ ዋጋ ሊሰጣቸው ይችላል። ይሁን እንጂ ብዙ ጊዜ ተፈላጊ ሰዎች የሚለየው ከመልካቸውም ሆነ ከደረጃቸው ጋር ምንም ግንኙነት የሌለው ባህሪ ነው። የአንድ ሰው በጣም ማራኪ ባህሪ የሚያደርገው በአብዛኛው የሚያተኩሩት በባህሪያቸውና በውስጣዊ ውበታቸው ላይ ነው። የሚከተሉትን በጣም ተፈላጊ የሚያደርጓቸውን አምስት ባህሪያት ይዘንላችሁ መጥተናል። ውድ ቤተሰቦቻችን፣ ከእናንተ የሚጠበቀው እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እንዲሁም subscribe ያላደረጋችሁ አላችሁና subscribe አድርጉ። ቪዲዮውንም like በማድረግ ጀምሩት። እሺ፣ አንደኛ፣ እነርሱ እውነተኞች ናቸው። የህይወት እድላችሁ እናንተን በትክክል ማን እንደሆናችሁ መሆን ነው። ማለትም ትክክለኛነት አንድ ሰው ሊኖረው ከሚችለው ውስጥ በጣም ኃይለኛ ባህሪ መካከል አንዱ ነው። እውነተኛ ሰዎች በእውነት ማንነታቸው አያፍሩም። ስለዚህ ድንገተኛ ናቸው። ከጭንብል ጀርባ አይሸሸጉም እና እነርሱ ያልሆኑትን ለመሆን ጥረት አያደርጉም። ለእናንተ ፍላጎትን ያሳያሉ። ምንም እንኳን ከእናንተ የማይፈልጉ ቢሆንም እንኳን ትኩረታቸውን ይሰጧቸዋል። ያ ደግሞ ማራኪ ያደርጋቸዋል። ይህንን እንዴት ተግባራዊ ማድረግ እንደምትችሉ ባጭሩ ልንገራችሁ። የማስመሰል ተግባርን አስወግዱ። ባልሆናችሁ ሰው መሆን በእውነት መወደድ ትፈልጋላችሁ? ስለዚህ የማስመሰል ተግባርን አስወግዱ። እራሳችሁን ሁኑ። ሁለተኛ፣ በአስተማማኝ ሁኔታ ይገናኛሉ። የጥበብ ሰዎች የሚናገሩት ነገር ስላላቸው ነው። አንድ ነገር መናገር ስላለባቸው ብቻ አትናገሩ፣ ሞኞች ነው የምትሆኑት። ስለ ተፈላጊ ሰዎች ሳስብ ወደ አእምሮዬ ከሚመጡ የመጀመሪያ ነገሮች አንዱ ማረጋገጫ ነው። ማለትም በአንዳንድ ሁኔታዎች ጠበኛ ሊሆኑ የሚችሉ ሰዎች አሉ። አንድ ነገር ሲቀሰቅሳቸው ስሜታቸውን መቆጣጠር አይችሉም። ስለዚህም በቃል ወይም በአካል ተሳዳቢ ሊሆኑ ይችላሉ። የሌሎችን መብቶች ሰውን ወይም ጉዳይን ለመጋፈጥ የማይፈልጉ በመሆናቸው ለአንድ ሰው ዝምታ መስጠት ወይም ጥረታቸውን እንደ ማበላሸት ያሉ ባህሪያትን የሚያሳዩ ሰዎች አሉ። ከዚያም በድፍረት የሚግባቡ ሰዎች አሉ። ሀሳባቸውን እንዴት መግለጽ እንደሚችሉ ያውቃሉ። በጣም ጥሩ። ስሜታቸው እንዲቆጣጠራቸው አይፈቅዱም። እናም ሁልጊዜ ሀሳባቸው ግልጽ፣ ጨዋና አጭር በሆነ መንገድ ያስተላልፋሉ። ሀሳባቸውና ስሜታቸው በገለጻችሁ ቁጥር የሌሎችን መብት ሳይጋፉ በአክብሮት ታደርጉታላችሁ። ይህንን እንዴት ተግባራዊ ማድረግ እንደምትችሉ በአጭሩ ሀሳባችሁን ለማካፈል በምትፈልጉበት ጊዜ በጥልቀት ተንፍሱ እና የ3 ሰከንድ ህግን ተጠቀሙ እና ግልጽ፣ ጨዋ እና አጭር ይሁን ሀሳባችሁ። በቃ ይህን ካደረጋችሁ በቂ ነው። ሶስተኛ፣ በራስ መተማመን አላቸው። ጥሩና ጤናማ የሆነ በራስ የመተማመን ደረጃ ራሳቸውን የበለጠ ተወዳጅ ያደርጋቸዋል። ምክንያቱም ራሳቸውን የሚያውቁበት መንገድ ተላላፊ ነው። እንደ እውነቱ ከሆነ ሌሎች እኛን እንዴት እንደሚያዩን ስንመለከት በራስ መተማመን ሁሉንም ነገር ነው። ማለትም በራሳችሁ የምትተማመኑ ከሆነ ሌሎችም ያንኑ ጉልበት ሊሰማቸው ይችላል። በራስ የመተማመን ስሜት ከሌላችሁ ሰዎች እንዲሁ ይሰማችኋል። ምክንያቱም ሰዎች ስለ ራሳችሁ የምታስቡትን ያምናሉ። ይህንን እንዴት ተግባራዊ ማድረግ እንደሚቻል ባጭሩ ልንገራችሁ። ከሌሎች ጋር የበለጠ በራስ የመተማመን ከፈለጋችሁ ትንሽ ማውራትን ተማሩ። እናም ጠቃሚና የሚስብ ነገር ሲኖራችሁ ብቻ መናገር በሚኖርባችሁ ጊዜ ሁሉ ለመናገር ትክክለኛዎችን ቃላት ማሰብ አለባችሁ። ከመናገራችሁ በፊትም በጥልቀት ተንፍሱ። ከዚያም በዝግታ ተናገሩ እና በቀጥታ ወደ ነጥቡ ሂዱ። እሺ፣ የበለጠ በራስ መተማመን ለማዳበር ከዚህ በፊት የሰራሁት ቪዲዮ ስላለ መጨረሻ ላይ end screen ላይ አስቀምጥላችኋለሁ። እርሱን እዩት። አራተኛ፣ ትልቅ የመስማት ችሎታ አላቸው። ሰዎች የተናገራችሁትና ያደረጋችሁትን ይረሳሉ። ነገር ግን ሰዎች ምን እንዲሰማቸው እንዳደረጋችሁ ፈጽሞ አይረሱትም። ይህ ግልጽ ሊመስል ይችላል፣ ነገር ግን መጥቀስ ተገቢ ነው። በትኩረት ማዳመጥ የሚችሉ፣ ያልተከፈለ ትኩረትን የሚሰጡና እንዲረዷችሁ የሚያደርጉ ሰዎች በጣም ምርጦች ናቸው። በአካባቢያቸው ጥሩ ስሜት ስለሚሰማቸው ወደ እነርሱ መሄድ ወይም መሳብ እንወዳለን እና ስለ እነርሱ ካሰብን በደንብ ለመወደድ ሌሎች ጥሩ ስሜቶች እንዲሰማን ከማድረግ የተሻለ መንገድ የለም። እንደ እውነቱ ከሆነ በቢቢሲ ላይ በአንድ ወቅት በወጣው ጽሑፍ ላይ እንደተገለጸው የጥሩ ግንኙነት ወርቃማ ሕግ ይህ ነው ይለናል። ሰዎች ስለ ራሳቸው ጥሩ ስሜት እንዲሰማቸው ካደረጋችሁ ምናልባት ሊወዷችሁ ይችላሉ። የላቀ የመስማት ችሎታ መኖር ማራኪ ባህሪ ነው። ምክንያቱም እውነት እንነጋገር ከተባለ ብዙ ሰዎች ስለ ራሳቸው ሁልጊዜ ይናገራሉ፣ ያወራሉ። ይህንን እንዴት ተግባራዊ ማድረግ እንደምትችሉ ባጭሩ ነግራችኋለሁ። ንግግራችሁን ወደ ራሳችሁ የማዞር ወይንም ስለ ራሳችሁ ሁልጊዜ ለመናገር ያላችሁን ፍላጎት ለማስወገድ ሞክሩ።
ከዛም ጥሩ የውይይት ጅማሬ ሊሆኑ የሚችሉ ነገሮችን ጠይቁ እናም በንቃት አዳምጡ። እንዲሁም ከፈለጋችሁ ልምዳችሁን ልታካፍሏቸው ትችላላችሁ። ነገር ግን በውይይቱ ላይ አተኩሩ። አምስተኛ፣ ለመማረክ አይሞክሩም። የሌለንን ገንዘብ በማንፈልጋቸው ነገሮች ላይ እናጠፋለን። ደንታ የሌላቸውን ሰዎች ለመማረክ ነው። ይህንን ሁል ጊዜ አይቻለሁ። ማለት ውጫዊ ማረጋገጫን የሚፈልጉና ሌሎችን ሁልጊዜ ለመማረክ የሚጥሩ ሰዎች ማለቴ ነው። እነሱ በመሰረቱ ደስተኛና እርካታ እንዲሰማቸው ከሌሎች በተፈቀደላቸው ላይ ይተማመናሉ፣ ማለትም በውጫዊ ማንነታቸው። በምትኩ ብዙ ጊዜ የማላየው ማንንም ለመማረክ የማይሞክሩ ሰዎች ናቸው። አይመኩም፣ እናም ስለ ራሳቸው ብዙ ማውራት አያስፈልጋቸውም። እናም ስለ እናንተ አላውቅም፣ ግን ይህ በተለይ ማራኪ ሆኖ አግኝቼዋለሁ። ይህንን እንዴት ተግባራዊ ማድረግ እንደሚቻል በአጭሩ ልንገራችሁ። ለሌሎች ምንም ነገር ማረጋገጥ እንደማያስፈልጋችሁ ራሳችሁን አስታውሱ። ብዙ ሰዎች በራሳቸው ጉዳይ በጣም ስለሚዋጡ እና ዓለምንም ለማስደመም ይጨነቃሉ። እናንተ ዋና ስራ አስፈጻሚ መሆን እና 3 PhD ዎች ካሏችሁ ከ10 ደቂቃዎች በኋላ እንኳን ልትረሱ ትችላላችሁ። ልታስደምሙት የሚገባው ሰው ካለ ያ ሰው አንተ ራስህ ነህ። በመጨረሻም እነዚህን አምስት የተወዳጅ ሰዎች ባህሪያት ናቸው። ግንኙነቶችን ማሻሻል ከዚህ ፕሮግራም እንደተማራችሁበት ተስፋ አደርጋለሁ።
ውድ ቤተሰቦቻችን፣ የዛሬን ፕሮግራም በዚህ አበቃን። እንደነዚህ አይነት ቪዲዮዎችን ስንለቅ ወዲያውኑ እንዲደርሷችሁ subscribe ማድረግ እንዳይረሳ። በቸር ያገናኘን። ቻው ቻው።